እግዚአብሔር የአንድነት አምላክ ነው። የመጀመሪያው ለምንድን ነው አንድ መሆን የሚያስፈልገን ብላችሁ ጠይቁ። እግዚአብሔር አንድ ነው። አብ፣ ወልድ፣ መንፈስ ቅዱስ ስንት አምላክ ነው? አቤት፣ አንድ አምላክ አይደለም? እግዚአብሔር አንድ ነው። እናንተ ልብ፣ ቃል፣ እስትንፋስ አለው። ለምሳሌ ገብረ ሥላሴን ብንወስድ ልብ አለው፣ ቃል አለው፣ እስትንፋስ አለው። ስንት ሰው መጣ እንላለን? አንድ ሰው። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። ስንት አምላክ እንላለን? አንድ አምላክ እንላለን። እግዚአብሔር ስንት ነው በተባልን ጊዜ ምን እንላለን? አንድም ሶስትም እንላለን። ግን አምላክ ስንት ነው ብንባል አንድ ነው። እግዚአብሔር በአካሉ ሶስት ነው፣ በጌትነቱ ግን አንድ ነው። ሰው የልብነት፣ የቃልነት፣ የእስትንፋስነት አካል ስላለው ሶስት እንደማይባለው አብ ልብ ነው፣ ወልድ ቃል ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር እንዳለ ወልድ ራሱ ቃል ይባላል። ወልድ ቃል ከሆነ ቃል የሚወጣው ከልብ ነው። ወልድን የወለደ አብ ልብ ይሆናል። መንፈስ ቅዱስ ደግሞ እስትንፋስ ነው። ስለዚህ ልብ፣ እስትንፋስ፣ ቃል ያለው አንድ ሰው አንድ ሰው ይባላል እንጂ ሶስት ሰው እንዳይባል እግዚአብሔርም አንድ።